ሰላም ሰላም፣ እንዴት ናችሁልኝ? ውዴ ቻናሌ ቤተሰቦች ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። ለመጀመሪያም ጊዜ ወደ እኔ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ያው ዛሬ ደግሞ ከላይ ከርዕሱ እንደምታዩት ቆንጆ የጾም ፍርፍር አሰራርና ጎመን በምስር በድፍን ምስር አሰራር ይዤ መጥቻለሁ። የጾም ፍርፍሩን በጣም ነው የምትወዱት። በምስር ውሃ የተሰራ ነው፣ ግን በጣም ነው የሚጣፍጠው። ወደ አሰራሩ እንሄዳለን። ወደ አሰራሩ ስንሄድ ምስር አዘጋጅቻለሁ። አንድ ኩባያ ምስር ነው የጣድኩት። ያው ሙሉን አልጠቀመውም በእርግጥ ግን ያው ቀቅዬም በማግስቱም ሌላም ነገር እጠቀምበታለሁ በሚል አንድ ኩባያ ጥጃለሁ። እዚህ ጋር ጎመን አለኝ። Spring green ነው የምጠቀመው፣ ግን የዛሬው ለየት ይላል። ከላይ ጽሁፉም ባጉም ብዙም ልብ አላልኩትም ነበር ስገዛው። ልዩነት ስሰራው ግን ልዩነት ብዙ የለውም። ከላይ mild sweet የሚል አለው እና ትንሽዬ የሆነ እንደ ለጋ ነገር ነው ብቻ ጠንካራ አይደለም እና በጣም ጥቁሩ ጎመን አይደለም እና ከአዝዳን የገዛሁት የትኛውም ካለም ጎመን ያው ያላችሁን ነው ጎመን አይነት የምትጠቀሙት እና እዚህ ጋር ትንሽ ወፈር ያለውን ግንዱን ጫፍ ጫፉን ትንሽ ቆረጥ አድርጌው ደቀቅ አድርጌ ከትፈዋለሁ። በቀጫጭኑ እንደዚህ ደቀቅ አድርጌ ስከትፈው ያው ሲበስል ደግሞ በጣም ደቃቅ ነው የሚሆነው የበለጠ እና ከምስሩ ጋር እንዲሄድ በማለት በዚህ መንገድ እንደዚህ ከትፈዋለሁ። ያ ሁሉንም እንደዚህ አጥቤ አዘጋጀዋለሁኝ። ምስሩን ከላይ ያለው እንደዚህ አወጣለታለሁኝ አረፋውን። ያው ምስሩ ዋናው ያለው ውሃው ላይ ነው እና ውሃውን ከደፋ ነው ብዙም ጥቅሙን ላናገኝ እንችላለን በሚል ነው የሰራውበት። ግን በጣም የሚጣፍጥ ፍርፍር ነው የወጣውና ነጭ ሽንኩርት የደቀቀ ነጭ ሽንኩርት ነው የተጠቀምኩት። እዚህ ጋር ደቃቅ ከዘይቱ ጋር ጠብሸው የዘይቱ ቃና የነጭ ሽንኩርቱን ይይዛልና አትክልቱ ላይ በጣም የሚጣፍጥ ቆንጆ ጣዕም እንዲያመጣልኝ መጀመሪያ ከሽንኩርቱ በፊት አድርጌያለሁ። አንድ ራስ ሽንኩርትና እዚህ ጋር በባሮ ሽንኩርት ረዥሙ ሽንኩርት spring ሽንኩርት onion spring onion እሱን ነው የተጠቀምኩት። የተወሰነ የአንዷን ግማሽ ነው የተጠቀምኩት እና ጎመኑን እጨምራለሁ። አብሮ እንዲጠበስ ነው። ብዙ ሰዓት አልጠብቀውም። ሁሉንም አንድ ላይ ነው እንዲጠበስ ያደረኩት። ከዛ ከድኜ እስኪበስል እጠብቀዋለሁ። በዚህ መንገድ አፍ ላይ ስቀምሰው ቀጭ ቀጭ የሚላለው ገና ነው፣ በጣም ትንሽ የተወሰነ ይቀረዋል እና አሁን የበሰለውን ምስሩን እጨምራለሁ። እና ጨው ጨምራለሁ። አሁን አንድ የሻይ ማንኪያ ጨው፣ ከዛ ውሃ ትንሽ አሁንም ካስቀረሁት ከምስሩ ውሃ ላይ ትንሽ አድርጌ የሆነ ድርቅ ያለ እንዳይሆን ውሃ ጠብ አድርጌበት ከድነዋለሁ። ጋዙን ቀነስ አድርጌዋለሁ። በጣም በሰል እንዲል በእንፋሎቱ ብስል እንዲል ነውና ጥብስ ካለ ድርቅ ይልብኛል ከምስሩ ጋር በሚል ነው ያደረኩት ማለት ነው። ቃሪያ ጨምራለሁ። በስሏል። ሁለቱም ያው አፍጥኛው ነው እንጂ የተወሰነ ሰዓት በእርግጥ ይፈልጋል። ለእናንተ እንዳይረዝም በሚል ነው። በዚህ መንገድ አብስዬ ጎመኑን አወጣዋለሁኝ። ያው ጎመኑን እየሰራው ነውና ውሃውን ምን ልስራበት ብዬ ሳስብ ፍርፍር ያሰብኩትና አሁን ፍርፍሩን እንጥዳለን። አንድ ዘይት ጨምሬ አንድ ራስ ሽንኩርት እከትፋለሁ።
ከዛ በርበሬ ቲማቲምም አደርጋለሁ። አንድ ከግማሽ፣ አንድ የሾርባ ማንኪያ ከግማሽ የሚሆን በርበሬ እና ሁለቱን ቲማቲም ነው የተጠቀምኩት። ብስል ያለ ቲማቲም ነው። ፈቅፍቄ በመፈቅፈቂያው ነው የደቀቀልኝ። ቲማቲሙን እጨምራለሁ። ከዛ በደንብ ያው ከሽንኩርቱ ከቲማቲሙ ጋር በርበሬው እንዲቁላላ ከድኜ አቁላልቼ ተመልሼ እመጣለሁ። ያው በዚህ መንገድ ያው ምንም ውሃ ሳልጨምር ተቁላልቷል በዘይቱ። ይህን ይመስላል። ከዛ አሁን ውሃ ነው የምጨምረው። ውሃ የምስሩን የቀቀልኩበትን ውሃ ጨምራለሁ። እና ይሄን ይመስላል። እዚህ ጋር በጣም ይቅርታ ምኑ ጋር ጨው እንደጨመርኩ ጨምሬያለሁ አለው፣ ግን ቪዲዮ አንዳንዴ ወይ ይቋረጣል እና እንደገና ብዙ edit ያረኩት አለና ስቆርጥ I think አጥፍቼው ነው ቆርጬ እና ጨው ጨምሬያለሁ። እየቀመስኩ ነበር፣ ግን ምኑ ጋር እንደጨመርኩ እንደነበር ረስቼዋለሁ። ይቅርታ አድርጉልኝ። ያው ቪዲዮውን እንግዲህ ከቀረጽኩ በኋላ ነው ድምፄን እንትን record የማደርገው ለእናንተ። እና እዚህ ጋር ቅመም ነው የጨመርኩትኝ፣ የመከለሻ ቅመም። በቃ አሁን ተንተክትኳል። ወደ ጎን አደርገዋለሁ። እሳቱ በጣም አሁን ያጠፋሁትና እንትን ላይ ከፍ ያለ ቦታ ስለነበረ እንጀራችንን እንጨምራለን። ያው ወደ ጎን አደርገዋለሁ እንዳያቦካብኝ። ይኸው ቀላቅለዋለሁ እንደዚህ። አሁንም ትንሽ ይቀረዋል፣ ጨምራለሁ እንጀራውን። ይሄው በዚህ መንገድ አልቋል። ያው ከላይ መጀመሪያ ላይ መግቢያ ላይ እንደምታዩት ለገበታ አቀርበዋለሁ። ያው አዲስ የሆናችሁ ስራዬን ቻናሌን ከወደዳችሁ subscribe በማድረግ የቻናሌ ቤተሰብ እንድትሆኑ ላለው ያላችሁትም ከወደዳችሁ ስራውን please like ማድረግ እንዳትረሱ። Like ባረጋችሁ ቁጥር ስራውን እንደወደዳችሁት ይገባኛል። Like ሳይኖረው ሲቀር ግን የሆነ በጣም ነው ቅር የሚለኝና please like አድርጉልኝ። በዛ ላይ ለቻናሉም ጥሩ ነገር ይኖረዋል፣ recommend እንዲደረግ ያደርገዋል። Share ማድረግ እንዳትረሱ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ሰላም ሁኑልኝ። ያው አቀርበዋለሁ። ይህን ይመስላል። በጣም ነው የሚጣፍጠው። መልካም ጊዜ ይሁንላችሁ። ሰላም ሁኑ። ቻው።